በተለያዩ አጋጣሚዎች የተለያዩ የዓለም ሀገራት ላይ የኢትዮጵያ ቀን እየተባለ ሲከበር እንመለከታለን፣ እንሰማለን። እነዚህ የኢትዮጵያ ቀን ተብለው የሚከበሩ ቀናት ታዲያ በተለይ ደግሞ ማህበራዊ ትስስርን በመፍጠር ረገድ ትልቅ አስተዋጽኦ እንዳላቸው ይነገራል። በኢትዮጵያውያን ዘንድ ብቻ ሳይሆን የሌሎች ሀገራት ተወላጆችም ጭምር አንዳንድ ጊዜ በስራም በግል ሕይወትም በሌሎች ማህበራዊ አጋጣሚዎችም በእነዚህ ቀናት ላይ ተሳታፊ ይሆናሉና ባህልን ከማስተዋወቅ አንጻር ያለን የኑሮ ሁኔታ ምን ይመስላል ወይም ደግሞ ኢትዮጵያ ውስጥ ያለው ገጽታ ምንድን ነው የሚለውን ነገር በማስተዋወቅም ረገድ እንግዲህ ትልቅ ድርሻ አላቸው እነዚህ ቀናት ማለት ነው።
እውነት ነው። እንግዲህ ብዙ ጊዜ ኢትዮጵያን በአካል መጥተው እዚህ ከሚጎበኙ ቱሪስቶች ወይ ደግሞ የሌላው ዓለም ማህበረሰብ ጎን ለጎን ኢትዮጵያን ለማወቅ ትልቅ እድል ከሚፈጥርባቸው አጋጣሚዎች የኢትዮጵያ ቀን በተለያየ ክፍለ ዓለም መከበሩ ነው። እንግዲህ በዛ ቋንቋ አለ፣ በዛ ሕይወት አለ፣ በዛ አልባሳት አለ፣ በዛ ማንነት አለ፣ በዛ ኢትዮጵያ የምትባለውን በተወሰነ ደረጃ ስዕል ሊሰጥ የሚችሉ ክብረ በዓሎችና ድግሶች ሳይቀሩም ሲከናወኑ እናስተውላለን።
እውነት ነው።
ወደ አቡዳቢ ግን ምንወስዳቸው እውነት ነው።
ከሙዚቃው ጨምሮ በርካታ ነገሮችን እንግዲህ ማስተዋወቅ ይቻላል። በተለይ ባህሉ የኢትዮጵያ ባህል ይህን ይመስላል የሚለውን ማየት ለማይችሉ ሰዎች ለማስተዋወቅም ትልቅ እድልን ይፈጥራል። አቡዳቢ ላይም እንግዲህ የኢትዮጵያ ቀን ከሰሞኑ ተከብሮ ነበረ።
አዎ፣ ባልደረባችን ፍሬው በኩረ ጽዮን ወደዛው አቅንቶ ነበረ። ከሁለት ህንዳውያን ጋር በተለይ የአማርኛ ቋንቋን ለመቻል ያላቸውን ስሜት በተመለከተ ቆይታ አድርጎ ነበረ። እስኪ በተናጠል እያንዳንዳቸው ያላቸውን ስሜት፣ እንግዲህ የአንድን ሀገር ታሪክ፣ የአንድን ሀገር ወግ፣ ስርዓት፣ ማንነት፣ ቋንቋ፣ የስነ ልቦና አስተሳሰብና በታሪክ ውስጥ የሚመላለሱ እሳቤዎችን ለማወቅ ቋንቋ የመጀመሪያው መንገድ እንደሆነ ይነገራል እና ቋንቋን ካወቅሽ ነው በቋንቋ የተጻፉ ነገሮችን ልትረጅ የምትችይውና።
እውነት ነው። ያው ቋንቋን መልመድ መቻል በራሱ በዛ ማህበረሰብ ውስጥ ምን ያህል ቆይታ እንዳደረግ መስተጋብርህ የነበረህ መስተጋብር ራሱ ምን ያህል ጠንካራ እንደነበር ማሳያ ጭምር ነውና ፍሬው ያናገረው የመጀመሪያው ህንዳዊ በአቡዳቢ የኢትዮጵያ ኤምባሲ ውስጥ የሚሰራ ነው።
እውነት ነው።
እንግዲህ አማርኛን በመልመድ ላይ እንዳለ ነው እየተናገረ የሚገኘውና እስቲ የእሱን ተሞክሮ ተከታትለን እንመለስና ሌላም ጉዳይ እናነሳለን።
Muhammad Shair. I am from India. I have been here 12 ዓመት work here Abu Dhabi. Ethiopia Embassy 3 ዓመት work here. ሹፌር ambassador Abu Dhabi. Ethiopia, the people በጣም በጣም ቆንጆ. I know their culture. Always, if there is any ceremony, especially Bona, Fantasa, this is the must for all ceremony, and especially the food, Ethiopian food. Injera is the dabu, injera tibis, injera firfir, doro, all food I taste, all food are በጣም በጣም ቆንጆ. I know how to counting by Ethiopian numbers. አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 20፣ 10፣ 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 9፣ 100፣ 1000፣ 2000፣ 3000, 4000. I know ችግር የለውም። I know Ethiopian Prime Minister, one Mr. Abiy Ahmed. He is very, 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 very interested person for me because in my life I meet one Prime Minister only, that is Ethiopian Prime Minister, and also I meet him on Abu Dhabi airport. I talk with him, "Sir, I am Chauffeur Ambassador Abu Dhabi," and the selfie picture. He said, "Oh, your Amharic is ጎበዝ, so take with pleasure, no problem." He's look my phone, I take already selfie. I have the selfie in my mobile. Prime Minister New Abiy Ahmed, he can change your Ethiopia as well as possible like United Arab Emirates. I will hope he can do it.
ውድ ኢትዮጵያውያን ወንድሞችና እህቶቻችንን እንዲህ ላለ ለደመቀ ለሚያምር እውነተኛ የኢትዮጵያዊነት መዓዛና ክብር ያለበት የአንድነት ቀን ሁላችሁንም ከኔ ጭምር እንኳን እግዚአብሔር በሰላም አደረሳችሁ ማለት እፈልጋለሁ።
ያው እንግዲህ ዘና እንዳላችሁበት ተስፋ አለን። እግረ መንገዱም የተላለፉ መልእክቶችን ብርቱ ናቸው። እንግዲህ ሰውየው ትግል ላይ ነበር።
እውነት ነው። በተለይ ቋንቋውን ለመልመድ እንግዲህ ከአማርኛ ጋር ሲታገል ነበር የተመለከት ነውና ጎበዝ ነው። ቁጥሮችን እስከ 100 ድረስ ያው መሀል ላይ ቢዘልም የተወሰኑ ቁጥሮችን ጥረቱ ራሱ የሚደነቅና የሚመሰገን ነው። በዚህ ደረጃም ራሱ የኢትዮጵያን አንድ ቋንቋ ለመቻል መሞከር የሌላ ሀገር ዜጋ ሆኖ ትልቅ ነገር ነው፣ ትልቅ ማሳያም ነው።
ሁለተኛውን እስኪ እናስተዋውቃችሁ። ሁለተኛው ግለሰብ ደግሞ በዱባይ የኢትዮጵያ ቆንስላ ሰራተኛ ነው እና አማርኛን አቀላጥፎ ይናገራል።
ከዚህኛው እንደሚሻል እንገምታለን መቼም።
አዎ፣ እስኪ ተከታተሉትና እንመለስ።
አመሰግናለሁ። ስምህን ማን ልበል?
እኔ ስሜ ሙሐመድ ነው፣ ሙሐመድ ኩቲ።
መልካም። እዚህ ለምንድን ነው የመጣኸው?
ለእኔ ኢትዮጵያ በዓል ነው። ዛሬ አቡዳቢ ኢትዮጵያ ቀን ነው። ለእኔ ዱባይ ነው የመጣ። በጣም ጥሩ ነው። ደስ የሚል ፕሮግራም ነው። በጣም ጥሩ ነው።
ኢትዮጵያ ሄደህ ታውቃለህ?
እስካሁን አልሄደም፣ ገና ነው።
ታዲያ ስለ ኢትዮጵያ እንዴት አወቅህ? አማርኛ እንዴት ቻልክ?
እኔ ነው ኢትዮጵያን ቆንስላ ነው የምሰራ፣ አበሾች ጋር ነው አብረን እንሰራ። ለእኔ መኖሪያ ቤቱም ኢትዮጵያዊ ነው፣ ስራውም ኢትዮጵያ ጋር አብረን ነው። ይሄ ነው።
እንዴት እያልክ አማርኛ እንደዚህ መልመድ ቻልክ?
ይህ ፍላጎት ነው። ሰዎች ፍላጎት ካለ ከሆነ ይለመደዋል አይደለም።
አንዳንድ ጥያቄዎችን ልጠይቅህ። ስለ የኢትዮጵያ ጠቅላይ ሚኒስትር ማን ናቸው?
አሁን ያለው ዶክተር አብይ አህመድ ነው።
ፕሬዚደንቱስ?
በፊት ኃይለ ማርያም ነበረ። እሱ በፊት ጠቅላይ መለስ ዜናዊ ነበረ። አሁን ካለው ፕሬዚደንት ሳህለወርቅ ዘውዴ ነው። እሱ በፊት ሙላቱ ተሾመ ነበረ። እሱ በፊት ግርማ፣ አሁን ቅርብ ጊዜ ነው ሞተ አይደል? እሱ በፊት አሁን በጣም ቅርብ ጊዜ ሞተ ነጋሶ ጊዳዳ። አራት ፕሬዚደንት ነበረ ኢትዮጵያ አይደለ?
ስንት ክልል አላት ኢትዮጵያ?
9 ክልል አለ። አማራ፣ ትግሬ፣ ኦሮሞ፣ ቤንሻንጉል፣ ጋምቤላ፣ አፋር፣ ሶማሊያ፣ ደቡብ፣ በቃ 9።
ፕሬዚደንቶቹን ታውቃቸዋለህ? የእነዚህ የክልል ፕሬዚደንቶች?
አንዳንዴ ሁሉም አንዳንዴ ታውቃለህ። አማራ አሁን
ለምሳሌ የትግራይ ክልል ፕሬዚደንት ማን ይባላል?
አሁን ደብረ ጽዮን።
የአማራ ክልልስ?
አማራ ክልል ዶክተር አምባቸው ነው።
ኦሮሚያ ክልልስ?
አሁን አዲሱ ቀየር ነው ሽመልስ ማለት።
መረጃዎቹን እንደውም ከአንዳንድ ኢትዮጵያውያን በላይ በደንብ ነው ሸምድደው የያዛቸውና።
አዎ፣ እንደውም ደምስ መኩሪያ ባልደረባችን በተለያየ አጋጣሚ የኢትዮጵያን ሕገ መንግስት አንቀጾች ምን ያክል ግለሰቦች ያውቋቸዋል እና መሪዎቻችንስ ስሞቻቸው ምን ያክል ማህበረሰብ ያውቋቸዋል በሚል በተለያየ አጋጣሚ በተለይ ፒያሳ አደባባይ አንድ የሰራውን ዘገባ አስታውስ ነበርና አብዛኞቻችን ስለ ሕገ መንግስቱ ያሉ አንቀጾችና መሪዎቻችን ቀርበን በቅጡ ማናቃቸው አሉ። እሱ ግን ያው እንደተመለከታችሁት እስከ 5 ቆጥሮ 9 ክልል ብሎናል።
አይ ሙሉውን ቆጥሮ።
ነገር ግን ሙከራው በጣም ነው ደስ የሚለው። ግለሰቦችን ሳይቀር ፕሬዝዳንቶችን፣ ርዕሳነ መስተዳድሮችን ሳይቀር ሲነግረን ነበረና እንግዲህ ይሄ ኢትዮጵያዊ ዜጋ አይደለም፣ በአቡዳቢ የሚኖር ነው። ከዛኛው ይሻላልና የእኛን ስርዓትና ማንነት ለማወቅ ያለውን ብርቱ ትግልና እንቅስቃሴም ተመልክተንበታል።
እውነት ነው። እንግዲህ ይህን ጉዳይ ስናነሳ ምን ያህል ቋንቋውን ችለዋል አልቻሉም የሚለውን ጉዳይ ዋና ዓላማችን አድርገን አይደለም የተነሳ ነው። ከዚህ ባለፈ ግን በተለያዩ ሀገራት ላይ የሚኖሩ ኢትዮጵያውያን ምን ያህል ሀገሪቱን በማስተዋወቅ ረገድ ምን ያህል ሚናቸውን እየተወጡ ነው የሚለውንም ነገር እንዲሁም ደግሞ ከተሰራበት የኢትዮጵያን ባህል በማስተዋወቅ ደረጃ እንግዲህ ሰፊ ስራዎች ሊሰሩ እንደሚችሉ ማሳያ ስለሚሆን ጭምር ነው ይህን ጉዳይ እያነሳ ነው። በዚሁ አይደለም የምንቋጨው። እንግዳ እዚህ ስቱዲዮአችን ጋብዘን ተጨማሪ ማብራሪያዎችን እያነሳን ቆይታ እናደርጋለን። እንግዳችን አምባሳደር መሐሙድ ድሪር ይሰኛሉ። የሚኒስትሩ ዋና አማካሪ ናቸው። ጤና ይስጥልን አምባሳደር።
ጤና ይስጥልኝ።
ስለ ጊዜዎት እናመሰግናለን።
በጣም አመሰግናለሁ። እኔም
በውጭ ሀገራት የሚኖሩ ኢትዮጵያውያን አንደኛው እድል ኢትዮጵያን ለማስተዋወቅ የኢትዮጵያን ቀን በሚከበርበት ጊዜ የተለያዩ ስነስርዓቶችንና ክብረ በዓሎችን አምጥቶ ለታዳሚው ከማስተዋወቅም ባለፈ ወዳጅ ዘመዶቻቸውን በዙሪያ ያሉ ጓደኞቻቸውን የውጭ ሀገር ዜጎቻቸውን እየጋበዙ ማምጣት ነውና ምናልባት ቋንቋን፣ ታሪክን፣ ባህልን ከማስተዋወቅ አኳያ ቅርበቱ እንደምን ይገለጻል? ከዚህ ብንጀምር።
እንግዲህ በዋናነት ኢትዮጵያን በበርካታ መልኩ ለማስተዋወቅ የቻለው የኢትዮጵያ ምግብ ነው።
የኢትዮጵያ ምግቦች እንበል ባህላዊ ምግቦቻችን በተለያዩ የዓለም ክፍሎች ይሄንን የተመገቡ የተቋደሱ የውጭ ሀገር ዜጎች ይሄንን በጣም ያደንቃሉ። ስለዚህ በዛ ተግባር የተሰማሩ ኢትዮጵያውያን ኢትዮጵያን በበጎ መልኩ አስተዋውቀዋል ማለት ይቻላል። ሌላው ባህላዊ አልባሳት ናቸው። እነዚህም በጣም ውብ የሆኑ በጥበብ የተሰሩ፣ ራሱ ቃሉ ጥበብ ይባላል። እንግዲህ ጥበብ በርካታ ነገሮችን ያካትታል። ግን የሽመናው ጥበብ ደግሞ በራሱ ባህርን ተሻግሮ የሌላ አገር ዜጋ ያንን ለብሶ በውበት ሲታይ፣ ይሄ ደግሞ የ haute couture ይባላል በፈረንሳይኛው፣ የፋሽን አልባሳትን በባህል ረገድ ማስተዋወቁ ትልቅ ጸጋ ነው። ሌላው ግን አገርን ማስተዋወቅ የሚለው ገጽታ ግንባታን ስንመለከት በዋናነት የሚጀምረው፣ ብዙ ሰዎች ሊሳሳቱ ይችላሉ፣ ከውስጥ ነው የሚጀምር። ሰላማችንን፣ በውስጣችን ያለውን ፍቅር፣ መቻቻል፣ ትናንሽ ነገሮችን አልፈን ወደ ትልቁ ዓላማችን የመሻገር ተስፋን ሰንቀን የመሄድ፣ ይሄ በራሱ የኢትዮጵያን በጎ ገጽታ ለዓለም ለማንጸባረቅ የሚችለው ይሄኛው ነው በዋናነት። ሌሎቹ ጥረቶች ተደራቢና በዛ ላይ የሚታከሉ የሚሰሩ ስራዎች ናቸው። አምባሳደሮች፣ ዲፕሎማቶች ከፍተኛ ሚና ይኖራቸዋል። ነገር ግን ኢትዮጵያዊ ዜጋ የተባለ ሁሉ ባለበት በሚገኝበት አገር አገሩን ማስተዋወቅ፣ ባህሉን፣ ወጉን ለሌሎች ማስጨበጥና ማሳመን ትልቅ ጸጋ ነው። ይሄ ደግሞ እያንዳንዳችን የሀገራችን ዲፕሎማት ነን የሚለውን ያሰርጸዋል። ምናልባት እኛ የማናውቀውን የራሳችን የሆነውን ግዕዝም የሚችሉ የውጭ ሀገር ዜጎች አሉ። ለምሳሌ ጀርመኖች፣ አንዳንድ ጣሊያናውያን ምሁራን፣ ሌሎችም የቼክ ሪፑብሊክ አንድ ዲፕሎማት አስታውሳለሁ። ያኔ ቼኮስሎቫኪያ አንድ በነበረችበት ጊዜ የእውቅና ደብዳቤያቸውን እንደ አንድ አምባሳደር ሲያቀርቡ በግዕዝ የተጻፈ ነው ያቀረቡቱ። ስለዚህ ከኛም ባሻገር ባህላችንን ያወቁ የሌሎች አገሮች ዜጎች አሉ። ለምሳሌ ስነ ቋንቋ ምሁራን ስለ ቋንቋው ሲመራመሩ አንድን ቋንቋ መዘው ማለት ነው። ምናልባት አፋን ኦሮሞ ሊሆን ይችላል፣ አማርኛ ሊሆን ይችላል፣ ግዕዙንም ሌላም የኢትዮጵያ ቋንቋ ይዘው በዛ የተካኑ የውጭ ምሁራን አሉ። ትልቁ ነገር እኔ በተወለድኩባት ድሬዳዋ ባደግኩበት ከተማም በርካታ የውጭ ሀገር ዜጎች ከኛ ጋር ኑረዋል። እነዚህ ዜጎች የመጡቱ በስደት ነው። እድላቸውን ለመሞከር የመጡም እንደነበሩ፣ በጦርነት ምክንያት በሀገራችን በጣሊያን ወቅት ጣሊያኖች በኢትዮጵያ ውስጥ የቀሩ አሉ። ግሪኮችን፣ አርመኖችን፣ የመኖችን ማስታወስ እችላለሁ። በድሬዳዋ የነበሩትን ሁላቸውም አማርኛን አቀላጥፈው ወይም አፋን ኦሮሞን አቀላጥፈው የሚናገሩ እንደነበሩ አስታውሳለሁ። አሁን ያለው ትውልድ ምናልባት ይሄንን ጸጋ ተቋድሰዋል ወይ? እርስ በርሱ ተዋውቀዋል ወይ? አንዳንድ ጊዜ ድንጋይ መወራወር፣ ጸብ መፍጠር፣ መጋጨት፣ አለመቻቻል፣ እነዚህን ተሻግረን ተስፋን ሰንቀን አዲስ መንፈስ ይዘን አገራችንን መገንባት ሲኖርብን በእንደዚህ አይነቱ ውስጥ መዘፈቁ አላስፈላጊ መሆኑን የሚያሳየን ትልቅ ተሞክሮ ነው። ይሄ ህንዳዊ ወንድማችን ወይም ሁለት ህንዳውያን ወንድሞቻችን ያሳዩት ጉዳይ። ሌላው ህንዳውያን አገራቸውን በማስተዋወቅ በጣም ይታወቃሉ። በአልባሳት፣ በቋንቋ፣ በትምህርት፣ በሳይንስና በቴክኖሎጂ ለሀገራቸው በርካታ ነገሮችን ይስባሉ። ስለዚህ ቋንቋ እንደ አንድ መግቢያ ሆኖ ሊያገለግል የሚችል ትልቅ ትልቅ ስንቅ ነው ማለት ይቻላል።
እውነት ነው። እንግዲህ እርሶም ቀደም ሲል እንዳነሱት ሁሉም ነገር ከውስጥ ነው የሚጀምረው።
ከውስጥ ያለ ሰላም፣ ከውስጥ ያለ አንድነት፣ ከውስጥ ያለ ፍቅርና መያያዝ ከሀገር አልፎ ለሌሎችም የመታየት እድሉ ሰፊ ነው እና እነዚህን ነገሮች ባላሟላንባቸው ሁኔታዎች ላይ ሌሎች ሀገራት ላይ ተገናኝተን ኢትዮጵያ ማስተዋወቅ እንችላለን የሚለው ነገር ከባድ ሊሆን ይችላል እና ምናልባት ግን አሁን አሁን ስናይ ደግሞ በስፋት የኢትዮጵያ ቀን በሌሎች ሀገራት ላይ ይከበራል። ከዚህ ጋር ተያይዞ እንደው ሀገሪቱን ከማስተዋወቅ አንጻር እነዚህ ቀናት ያላቸውስ ሚና ምን ይመስላል?
እንግዲህ ሁላችንም ኢትዮጵያ ውጭ የሚኖሩ ኢትዮጵያውያን ኢትዮጵያን በውስጣቸው ይዘው ነው የሚኖሩት። ከኢትዮጵያ ውጪ ናቸው ማለት አይቻልም። ኢትዮጵያ በውስጣቸው አለችና እነዚህ ዜጎቻችን በርካታ ስራዎችን ሊፈጽሙ ይችላሉ። አሁንም በቅርቡ ያየነው የታማኝን አይተናል። ወንድማችን የተፈናቀሉ ወገኖችን በማሰብ ወደ ቀያቸው እንዲመለሱ የማድረግ ጥረት፣ ይሄ በጣም የተባረከ የተቀደሰ ስራ ነው። በእንደዚህ ስራ ያገዙ ኢትዮጵያውያን በሙሉ የሌሎች ሀገሮች ዜጎችም ካገዙ ምስጋና ይቸራቸዋል፣ ይገባቸዋል። በረመዳን ወር ስለሆንን ደግሞ እንደዚህ አይነቶቹ ተግባራት ከሁላችንም የሚጠበቁ ናቸው። ምክንያቱም እምነቱም ራሱ እምነቶቻችን በአጠቃላይ በጎ ስራን መስራት መደጋገፍን መሰረት ያደረጉ ናቸውና እንደ ውጭ የሚኖሩ ኢትዮጵያውያን ትልቁ ነገር ልጆቻቸውን ቋንቋውን ማስተማሩ ነው። ትልቁ አንዳንድ ጊዜ በህይወት ሩጫ ምክንያት ይሄኛው ሊዘነጋ ወይም እክል ሊገጥመው ይችላልና እንግዲህ ካደጉ በኋላ መማርና በህፃንነት መማር በራሱ የተለየ ጉዳይ ነው እና የኢትዮጵያን ቀን በሌሎች ዓለማት የማክበር ጉዳይ በሰፊው ሊሰራበት የሚችል ፕሮጀክት ነው ብዬ አምናለሁ።
እንግዲህ እንደዚህ ያሉ ክብረ በዓላት የኢትዮጵያን ሕልውና እንደው በወፍ በረርም ቢሆን ሰው ደግሞ ጥናትና ምርምር አድርጎ እንደዚህ ያለ ባህል አልባሳት በጣም በጌጥ የደመቀ ማንነቷን ለመረዳትም ትልቅ መንገድም የሚከፍት ነው። ከዲያስፖራው ማህበረሰብ ከዚህም በላይ የሚጠበቁ እሳቤዎች እንዳሉ ደግሞ ይጠበቃል። በተለይ ሀገሪቱን በቱሪዝም ዘርፉም ቢሆን ያላትን የተለያዩ የመገለጫ እንቅስቃሴዎች ለማስተዋወቅ እና ከዚህ በላይ ምን መሰራት ይጠይቃል?
አሁን የኢትዮጵያ ጥናትና ምርምር ኢንስቲትዩት፣ የኢትዮጵያ ወዳጆች እነዚህ የሚያበረክቷቸው ትላልቅ ስራዎች አሉ። በኢትዮጵያ አንድን አጀንዳ ወስደው ያንን በጥናትና በምርምር አዳብረው ለዓለም አቀፉ ማህበረሰብ ኢትዮጵያ ይሄንን ትመስላለች፣ በኢትዮጵያ የግጭቶች አፈታት ስርዓቶች አሉን፣ በኢትዮጵያ የገዳ ስርዓት አለን፣ በኢትዮጵያ የተለያዩ ሄራ ወይም ሴራ የምንላቸው ባህላዊ የሆኑ ትውፊቶች አሉን። እነዚህን ማስተዋወቅ በራሱ በምሁራን በኢትዮጵያ ጥናትና ምርምር ኢንስቲትዩት ወይም በሌሎች መሰል ተቋማት የኢትዮጵያ think tank ኦች የምንላቸው ሀሳብን አፍላቂ ተቋማት ማለት ነው። በፈረንጅኛ ስለገለጽኩት ይቅርታ። ስለዚህ ከኢትዮጵያን የሚጠበቀው ስራ በጣም ግዙፍ ነው። አገራችንን ማስተዋወቅ፣ ለሌላው ሌላውን ወደ አገራችን መሳብ፣ ይሄ መስተጋብር በራሱ ኢንቨስትመንትን፣ ቴክኖሎጂን፣ እኛን ቁመናችንን ትልቅ እንደነበርን ሁሉ ያንን ግዙፍ የሆነ ቁመናችንን የሚያሳይ ስራ ነው።
ግሩም ነው።
መልካም፣ በጣም ነው የምናመሰግነው አምባሳደር መሐሙድ ድሪር ስለነበረን ቆይታ። መልካም ቀን እንዲሆንሎት እንመኛለን።
እኔም የተባረከ ቀን እንዲሆንላችሁ እመኛለሁ። አመሰግናለሁ።